ጤና ይስጥልን እጅጉን የተወደዳችሁ የተከበራችሁ የአዲስ ስፖርት ቤተሰቦቻችን፣ እንደምን አላችሁልን? ከአዲስ ስፖርት የዩቲዩብ ቻናላችን የዕለተ ረቡዕ የማለዳ የስፖርት የመረጃ ሰዓታችን ላይ የተለያዩ ርዕሰ ጉዳዮችን ልናነሳ ዳግም ተገናኝተናል። ስለምታደምጡን፣ ስለምትከታተሉን፣ ቆይታችሁን ከኛ ጋር ስለምታደርጉ እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ደግሞ ከኛ ጋር እንድትቆዩ ነው በአክብሮት የምንጋብዘው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደርጋለሁ። ዛሬ ትልልቆቹ ቡድኖችን የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮች እነሱን ወደ እናንተ የምናደርስ ይሆናል። ከዛ በተጨማሪ ግን ዛሬ የሚደረጉ ጨዋታዎችም አሉ። የዛሬ ጨዋታ ጥቆማዎችን እናደርሳችኋለን። ስለምታደምጡን ከልብ አድርገን እናመሰግናለን። ቻናላችንን subscribe እያደረጋችሁ አብራችሁን ቆዩ። ከመሸጋገሪያ በኋላ ወደ ትንታኔ ፕሮግራማችን በቀጥታ እናልፋለን። ዛሬ የሚደረጉ ጨዋታዎችን በማስቀደም እንጀምር። ዛሬ በተለያዩ ሊጎች የሚደረጉ ጨዋታዎች ያሉ፣ በ French ሊግ ዋን፣ በስፓኒሽ ላሊጋ፣ በእንግሊዝ ደግሞ እንዲሁ የሊግ ካፕ ወይም የካራባኦ ካፕ ጨዋታዎች ዛሬ ቀጥለው ይደረጋሉና የነሱን የጨዋታ ጥቆማዎች በማስታወስ እንጀምር። ዛሬ በእንግሊዝ ሊግ ካፕ በርከት ያሉ ጨዋታዎች ናቸው የሚኖሩት። አርሰናል ዛሬ ከክሪስታል ፓላስ ጋር መርሃ ግብሩን ያደርጋል። ምሽት 4 ሰዓት ከ30 ላይ የሚደረግ መርሃ ግብር ነው። በሜዳው ኤምሬትስ ስቴዲየም ጨዋታውን ያደርጋል። አርሰናል ከክሪስታል ፓላስ ጋር ነው መርሃ ግብሩን የሚያደርገው። ሌላኛው በሴንት ጄምስስ ፓርክ የሚደረገው እንዲሁም ምሽት 4 ሰዓት ከ45 ላይ የሚደረገው የኒውካስል ዩናይትድ እና የብሬንትፈርድም ጨዋታ እንዲሁ ዛሬ የሚደረግ ነው። ምሽት 5 ሰዓት ሲል ደግሞ ሳውዝሃምፕተን በሜዳው ሴንት ሜሪ ከሊቨርፑል ጋር የሚያደርጉት ጨዋታ ዛሬ በእንግሊዝ ሊግ ካፕ ወይም ካራባኦ ካፕ የሚደረጉ ጨዋታዎች ናቸው። የፊፋ የኢንተርኮንቲኔንታል ካፕ ጨዋታም ዛሬ ይደረጋል። የስፔኑ ክለብ ሪያል ማድሪድ ከሜክሲኮ ክለብ ፓቹካ ጋር ዛሬ ጨዋታቸውን ያደርጋሉ። ይህ ጨዋታ ምሽት 2 ሰዓት ሲል የሚደረግ መርሃ ግብር ነው። በጣሊያን ኮፓ ኢታሊያ ደግሞ አታላንታ ከቼሴና፣ ሮማ ደግሞ ከሳምፕዶሪያ ጋር ይጫወታሉ። በፍሬንች ሊጓን ሞናኮና ፓሪስ ሳን ጀርሜን ጨዋታቸውን ሲያደርጉ፣ በስፓኒሽ ላሊጋ ቪያሪያል ከራዮ ቫይካኖ እና ኢስፓኞል ከቫሌንሲያ ጋር ዛሬ የሚደረጉ ትልልቅ መርሃ ግብሮች ናቸው። የፊፋ ሽልማት ትላንትና ተደርጓል። The Best በሚለው እንግዲህ ይታወቃል። የፊፋ ሽልማት ትላንትና እንግዲህ በተለያዩ ዘርፎች አሸናፊዎቹ ታውቀዋል። ከነዚህ መካከል አንደኛው የፊፋ የፑሽካሽ Award አንደኛው ነው። ትላንትና እንግዲህ አርጀንቲናዊው የማንቸስተር ዩናይትድ ተጫዋች የሆነው አሊሃንድሮ ጋርናቾ የፊፋ የ2024 የአመቱ ምርጥ ግብ ወይም ደግሞ ፑሽካሽ ተሸላሚ መሆን ችሏል። አሊሃንድሮ ጋርናቾ ባለፈው ዓመት ኤቨርተን ላይ ያስቆጠራት የመቀስ ምት ግብ ነው ሽልማቱን ማሸነፉ የተገለጸውና የፑሽካሽ Award ወደ አሊሃንድሮ ጋርናቾ አምርቷል። የአመቱ ምርጥ ግብ ጠባቂ ደግሞ ይፋ ሲደረግ፣ የፊፋ የ2024 የአመቱ ምርጦች እንግዲህ የሽልማት ስነስርዓት ይፋ ሲደረግ፣ በዚህ መሰረትም የፊፋ የአመቱ ምርጥ ግብ ጠባቂ በመሆን አርጀንቲናዊው የአስተን ቪላ ግብ ጠባቂ የሆነው ኤሚሊያኖ ማርቲኔዝ መመረጡ ይፋ ተደርጓል። አርጀንቲናዊው እንግዲህ የአስተን ቪላ ግብ ጠባቂ ኤሚሊያኖ ማርቲኔዝ ከአርጀንቲና ጋር የኮፓ አሜሪካ ዋንጫ ማሳካቱ ይታወሳል። ሌላኛው የአመቱ ምርጥ አሰልጣኝ ይፋ ሲሆን፣ በዚህ መሰረትም የሪያል ማድሪዱ አለቃ የሆኑት ካርሎ አንቸሎቲ የአመቱ ምርጥ አሰልጣኝ ተብለው በአብላጫ ድምፅ እንዲሁ ተመርጠዋል። አሰልጣኝ ካርሎ አንቸሎቲ ከሽልማቱ በኋላ ይህንን ሽልማት በማሸነፌ ክብር ይሰማኛል፣ ሽልማቱ የዓለም ምርጥ ክለብ አሰልጣኝ እንደሆንም ካደረጉኝ ፍሎሬንቲኖ ፔሬዝ እና ሪያል ማድሪድ ጋር እጋራለሁ ብለዋል። ጣሊያናዊው አሰልጣኝ ካርሎ አንቸሎቲ ከአምናው የውድድር ዓመት ሪያል ማድሪድ የላሊጋና የአውሮፓ ቻምፒየንስ ሊግም ባለ ክብር ማድረጋቸው ይታወሳል። የሴቶች የአመቱ ምርጥ ተጫዋች እንግዲህ የባርሴሎና ተጫዋች የሆነችው አይታና ቦንማቲ ሽልማቱን ማሸነፍ ችላለች። ሲጠበቅ የነበረው የወንዶቹ ነበር። በርካቶች እንግዲህ ይጠብቁት ነበር ይሄኛውን፣ ምክንያቱም የባሎንዶርን ሽልማት ሮድሪ ማሸነፉን እናስታውሳለን እና የ2024 የፊፋ የአመቱ ምርጥ ተጫዋች ትናንትና በኳታር ርዕሰ መዲና ዶሃ ሲደረግም በዚህ መሰረት ብራዚላዊው የፊት መስመር ተጫዋች ቪኒሲዮስ ጁኒየር የፊፋ የ2024 የዓለም ምርጥ ተጫዋች በመባል መመረጥ ችሏል። ብራዚላዊው የሪያል ማድሪድ የፊት መስመር ተጫዋች ቪኒሲዮስ ጁኒየር የፊፋ የአመቱ ምርጥ ተጫዋች ክብርን ለመጀመሪያ ጊዜ ነው መቀናጀት የቻለው። የስፓኒሽ ላሊጋ፣ የአውሮፓ ቻምፒየንስ ሊግ እና የአውሮፓ ቻምፒየንስ ሊግ የአመቱ ምርጥ ተጫዋች ሽልማትንም በዚህ ዓመት ማሳካቱን እናስታውሳለን። እዚህ መገኘት ለእኔ የማይቻል ይመስል ነበር ብሏል ቪኒሲዮስ። የፊፋ የአመቱ ምርጥ ተጫዋች የተሰኘው ሽልማትን እንግዲህ ከሽልማቱ በኋላ ለሱ የማይቻል ይመስል የነበረውን ክብር መቀናጀቱን የተናገረው፣ የመጣሁት ለመኖር አስቸጋሪ ከሆነ ትንሽ መንደር ነው የሚለው ቪኒሲዮስ ጁኒየር፣ እዚህ ቦታ ላይ መገኘት ለእኔ የማይቻል ይመስለኝ ነበር፣ አሁን ግን እዚህ ነኝ ሲል ተደምጧል። ማመስገን ያለብኝ በጣም ብዙ ሰዎች አሉ። የመረጡኝን አሰልጣኞች፣ ተጫዋቾች እና ደግሞ ደጋፊዎችንም ማመስገን እፈልጋለሁ ሲል ነው ቪኒሲዮስ ጁኒየር የተናገረው። በዓለም ምርጡ ክለብ ሪያል ማድሪድ ውስጥ ለረጅም ጊዜ መቆየትም እፈልጋለሁ ሲል ነው እንዲሁ ቪኒሲዮስ ጁኒየር ሽልማቱን እንግዲህ በተመለከተ ሀሳቡን የሰጠው። የ2024 የፊፋ የአመቱ ምርጥ ሽልማት ስነስርዓት ትላንትና በኳታር ዶሃ ይፋ ሲደረግ ብራዚላዊው የሪያል ማድሪድ ተጫዋች የሆነው ቪኒ ጁኒየር 48 ነጥቦችን በመያዝ ነው የአመቱ ምርጥ ተጫዋች በመሆን በአብላጫ ድምጽ ያሸነፈው። ቪኒሲዮስ ጁኒየርን በመከተል ስፔናዊው የባሎንዶር አሸናፊ የሆነው ሮድሪ በ43 ነጥቦች ሁለተኛ ደረጃን ይዞ አጠናቋል። ጁድ ቤሊንግሃም ደግሞ ሶስተኛን ያጠናቀቀው። አርጀንቲናዊው የኢንተር ማያሚ ተጫዋች የሆነው ሊዮኔል ሜሲ ስድስተኛ ደረጃን ይዞ አጠናቋል። ቪኒ ጁኒየር፣ ሮድሪ፣ ጁድ ቤሊንግሃም፣ ዳኒ ካርቫሃል፣ ላሚን ያማል እና ሊዮኔል ሜሲ በተከታታይ ከአንደኛ እስከ ስድስተኛ ድረስ የተቀመጡ ቡድኖች ናቸው። እንግዲህ እነዚህ ናቸው የትላንትና የፊፋ አሸናፊ የሆኑት። ሊቨርፑልን የተመለከቱ መረጃዎችን እናንሳ። አርኔ ስሎት ስለ ዋታሩ ኤንዶ ይናገራሉ። እስካሁን ብዙ ዋና ተጫዋቾች አልተጫወቱም። ዋታሩ ኤንዶ እስካሁን ብዙ አልተጫወተም እና በሊጉ መጫወቱ ብዙ ነገር ሊረዳን ይችላል ሲልም ነው እንደ የተናገረው። ስለ ፍሬድሪኮ ኪያዛም ሲናገሩ እሱ ጥቂት ደቂቃዎችን ሊጫወት ይችላል፣ ነገር ግን 90 ደቂቃ አይደለም። ሚዛን መጠበቅ አለብን። ቋሚ ወይም ተቀያሪ መሆን አለመሆኑን ግን መወሰን ይኖርብናል ሲል ነው ስለ ፍሬድሪኮ ኪየዛ አሰልጣኝ አርኔ ስሎት እንዲሁ የተናገሩት። አርኔ ስሎት ሳውዝሃምፕተን ጋር ለሚደረገው ጨዋታ በቢጫ ካርዱ ምክንያት ባለማምራቱም እንግዲህ አሁንም ምንም ማድረግ የምፈልጋቸው ነገሮች ማድረግ እችላለሁ። ምናልባት ይገባኝ የነበረው ቢጫ ካርድ አግኝቻለሁ። እነዚህ የተፈጥሮ ክስተቶች ናቸው ሲልም ነው የተደመጠው። ሊቨርፑል በባየር ሌቨርኩዘኑ የቀኝ ተከላካይ ጄረሚ ፍሪምፖንግ ያሳየው እድገትና ብቃት እጅጉን ተደንቀዋል። ነገር ግን የ24 ዓመቱ ተከላካይ በአሁኑ ክረምት የሊቨርፑል ኢላማ አይደለም። አርኔ ስሎት ከሱ ይልቅ የቀኝ ተከላካይን ይመርጣል። ጀረሚ ፍሪምፖንግ ሚና አሁን ካለው የሊቨርፑል አጨዋወት ጋር እንደማይጣጣምም ነው እንደሚያምኑ ፕሌቲጎል የተባለው የመረጃ ምንጭ የገለጸው። ሰርጂዮ ኩን አጉዌሮ ስለ ሙሐመድ ሳላህ ይናገራል። እንደምረዳው ከሆነ ሳላህ ከሊቨርፑል ጋር የሚያቆየውን የ2 ዓመታት ኮንትራት ሊያድስ ነው። ይህም የወደፊት ህይወቱ እንግዲህ ላይ ጥርጣሬን በሙሉ ማስወገድ ያለበት ይመስለኛል። የክለቡ ቁልፍ ተጫዋች ሆኖ ቀጥሏል። ምናልባትም ሊቨርፑል በቅርቡ ከሚያገኛቸው አስደሳች ዜናዎች ውስጥ ሙሐመድ ሳላህ ኮንትራቱን አድሷል የሚለው ነገር ቀዳሚ ሊሆን እንደሚችል እገምታለሁ ሲል ነው እንዲሁ የተናገረው የቀድሞ ተጫዋች የነበረው ሰርጂዮ ኩን አጉዌሮ። ሊቨርፑል ተጫዋቹ ልምምድ አልሰራም። የመርሲሳይዱ ክለብ ሊቨርፑል የፊት መስመር ተጫዋች የሆነው ዲኤጎ ዦታ ትላንትና ልምምድ መስራት እንዳልቻለ ነው አሰልጣኙ ያረጋገጡት። ተጫዋቹ ከረጅም ጊዜ ጉዳት ወደ ሜዳ ተመልሶ በሳምንቱ መጨረሻ ለሊቨርፑል ጎል ማስቆጠር መቻሉ ይታወሳል። ዦታ ከፉልሃሙ ጨዋታ በኋላ የህመም ስሜት ነበረው፣ ልምምድ አልሰራም። እንግዲህ ከሰራ ግን እንመለከተዋለን፣ ነገር ግን በቋሚነት ጨዋታውን መጀመር አይችልም ሲሉ ነው አሰልጣኝ አርኔ ስሎት የተናገሩት። አሰልጣኙ አያይዘውም ኮስተስ ሲሚካስ ልምምድ መጀመሩን ገልጸው እንግዲህ ኮነር ብራድሌ እና ኢብራሂማ ኮናቴ ወደ ልምምድ አለመመለሳቸውንም እንዲሁ ይናገራሉ። ሊቨርፑል ዛሬ ምሽት 5 ሰዓት ከሳውዝሃምፕተን ጋር የካራባኦ ካፕ ሩብ ፍጻሜ ጨዋታውን የሚያደርግ ይሆናል። የፊታችን እሁድ ደግሞ ከቶትንሃም ጋር ነው ሊቨርፑል ጨዋታውን የሚያደርገውና የፊታችን እሁድ በሊቨርፑልና በቶትንሃም መካከል የሚደረገውን ተጠባቂ የፕሪሚየር ሊግ መርሃ ግብር ደግሞ የሚመሩት ዳኛ ይፋ ተደርገዋል። እሁድ ምሽት 1 ሰዓት ከ30 ላይ ይደረጋል። በቶትንሃም ሆትስፐርስ ስቴዲየም ነው ይህ ጨዋታ የሚደረገው። ይህንን ጨዋታ ደግሞ ሳም ባሮት በመሀል ዳኝነት እንደሚመሩት ይፋ ተደርጓል። ማንቸስተር ሲቲን የተመለከቱ መረጃዎችን እናንሳ። ጥቂት ከዝውውር ጉዳዮች ጋር በተያያዘ ማንቸስተር ሲቲ ቤት እየተነሱ የሚገኙ ጉዳዮች አሉ። አንደኛው ማንቸስተር ሲቲና ሊቨርፑል በጥር የዝውውር መስኮት ሳሙኤል ሪቺን ለማስፈረም ፊት ለፊት ሊገናኙ ይችላሉ የሚል መረጃ ሰምተናል። ሌላኛው ማንቸስተር ሲቲ የባየር ሙኒኩን ጆሹዋ ኪሚችንም እንዲሁ ለማስፈረም በጥር የዝውውር መስኮት ዝርዝራቸው ውስጥ እንዳካተቱት ነው የሚገለጸው። ዴይሊ ስታር ይህንን መረጃ አጋርቶታል። በተለይ በአማካይ ስፍራ ላይ እንግዲህ እዛ ቦታ ላይ ተጫዋቾች እንደሚፈልጉ ይታወቃል። የሮድሪ ጉዳት ላይ መሆኑን ተከትሎ ጆሹዋ ኪሚች ደግሞ በዛ ቦታ ላይ ሊያገለግላቸው እንደሚችል ነው የሚነገረው። የማንቸስተር ሲቲ ምርጥ ሶስት ኢላማዎች ፍሎሪያን ቬርትስ፣ ብሩኖ ጊማሬሽ እና ማርቲን ዙቢሜንዲ እንደሆኑ ደግሞ ዘ ታይምስ እየዘገበ ነው። ፍሎሪያን ቬርትስ አሁን ላይ እንግዲህ ኮንትራቱን ሊያራዝም እንደተስማማ ግን ሰምተናል። ማንቸስተር ሲቲ ሰሞኑን ከፖል ፖግባ ጋር ስሙ ተያይዞ ነበር። ሲቲ ፖል ፖግባን ማስፈረም ግን አይፈልግም። በማንቸስተር ዩናይትድ ቤት በነበረው አቋም ነው እንግዲህ ያለው ብለው አያምኑም። እናም ከቅጣቱ በኋላ ለመላመድም ጊዜ ያስፈልገዋል ብለው ስለሚያምኑ ተጫዋቹን የማምጣት ፍላጎት አሁን ላይ የላቸውም። ማንቸስተር ሲቲዎች የፉልሃሙን አንቶኒ ሮቢንሰንን ለማስፈረም በጥር የዝውውር መስኮትም ለማስፈረም እያሰቡ ይገኛሉ። ፉልሃም ግን ዋጋውን ወደ 50 ሚሊዮን ፓውንድ ከፍ በማድረግ የውድድር ዘመን አጋማሽ ላይ እንደማይሸጠው ነው ያሳሰበው። የአርሰናል ጉዳዮችን ደግሞ እናንሳ። አርሰናልን እንደማናሸንፍ ካመንን ባንሄድ ይሻላል ብሏል የክሪስታል ፓላሱ አሰልጣኝ ኦሊቨር ግላስነር ናቸው ይህንን ሀሳብ የሰጡት። ቡድናቸው ዛሬ ከአርሰናል ጋር ስለማሸነፍ ማሰብ እንዳለበት ነው ያሳሰቡት።
አርሰናልን ማሸነፍ እንደማንችል ካመንን ወደዛ ባንሄድ ይመረጣል ሲሉ አሰልጣኝ ኦሊቨር ግላስነር ይናገራሉ። አሰልጣኙ አክለውም ቡድናቸው አርሰናል ማሸነፍ እንደሚችል ካላመነ ወደ ኤምሬትስ ከመሄድ ይልቅ ወደ በዓል ገበያ ቢወጡ እንደሚመርጡ ነው የገለጹት። ክሪስታል ፓላስ ዛሬ ምሽት ከአርሰናል ጋር የካራባኦ ካፕ የሩብ ፍጻሜ ጨዋታውን የሚያደርግ ይሆናል። ሌላኛው አርሰናል ዛሬ ከክሪስታል ፓላስ ጋር በሚያደርገው ጨዋታ የተጫዋቹን ግልጋሎት እንደማያገኝም ጭምር ነው አሰልጣኝ ሚኬል አርቴታ ያረጋገጡት። ኦሌክሳንደር ዚንቼንኮና ሪካርዶ ካላፊዮሪ ከጨዋታ ውጪ መሆናቸውን አሰልጣኝ ሚኬል አርቴታ አረጋግጠዋል። የመሃል ሜዳ ተጫዋች የሆነው ዴክላን ራይስ በበኩሉ በጥሩ ሁኔታ ላይ እንደሚገኝና በጨዋታው መሰለፉ ገና እንዳልተወሰነ ነው አሰልጣኙ ጨምረው ያረጋገጡት። ዛሬ ምሽት 4 ሰዓት ላይ ነው ይሄ የካራባኦ ካፕ ከክሪስታል ፓላስ ጋር የሚያደርጉት ጨዋታ የሚደረገው። ሌላኛው አርቴታ የተናገሩት ነገር ሶስት ዋንጫ ነው ያሳካሁት ሲሉ ይናገራሉ። ስፔናዊው አሰልጣኝ ሚኬል አርቴታ በተጫዋችነት ያሳለፉት አርሰናል ተረክበው ማሰልጠን ከጀመሩ 5 ዓመታትን አስቆጥረዋል። አሰልጣኙ እንግዲህ አርሰናል ጠንካራ የዋንጫ ተፎካካሪ ማድረግ ቢችሉም ትልቅ ዋንጫ ባለማሳካት ግን ጥያቄዎች ሲነሱባቸው ይደመጣል። ሚኬል አርቴታ ትላንትና ከጋዜጠኞች ጋር በነበራቸው ቆይታ በዚህ ጉዳይ ላይ እንግዲህ ከጋዜጠኞች ጥያቄ ቀርቦላቸው ምላሻቸውን ሰጥተዋል። ባለፉት 5 ዓመታት አርሰናል የዋንጫ ተፎካካሪ ማድረግ ብትችልም በመጀመሪያው ዓመት አንድ ዋንጫን ያሳካኸው ተብለው የተጠየቁት አርቴታም ትክክል አይደለም ሲሉ ነው ምላሻቸውን የሰጡት። እንግዲህ የኤፍኤ ካፕ ዋንጫ ብቻ አይደለም ያመጣሁት ያሉት ሚኬል አርቴታ ሁለት ጊዜ የኮሚኒቲ ሺልድ ዋንጫንም አሸንፌያለሁ፣ በአጠቃላይ ሶስት ዋንጫዎች ነው ያመጣሁት ሲሉ ነው ያስረዱት። ዌስትሃም ዩናይትድ በጥር የዝውውር መስኮት ትልቅ ገንዘብ የሚቀርብለት ከሆነ ወይም ደግሞ ትልቅ ገንዘብ የሚያቀርብለት ቡድን ካገኘ ሙሐመድ ቁዱስን ለመሸጥ ፍላጎት እንዳላቸው ይገለጻል። ሙሐመድ ቁዱስን ለማስፈረም ደግሞ አርሰናል ትልቁ ፈላጊው እንደሆነ ይነገራል። ምናልባት አርሰናል የሚያቀርብለት ከሆነ ተጫዋቹን ሊያገኝ የሚችልበት እድል ሰፊ ነው ተብሎ በርካቶች እየዘገቡት ይገኛሉ። አርቴታ በቡድን ውስጥ ያለውን የፈጠራ ችግር ለመፍታት የጥር የዝውውር መስኮትን ይጠቀም እንደሆነ ተጠይቋል። በቡድኔና በተጫዋቾቼ ትልቅ እምነት አለኝ። በጨዋታው ላይ ምን ያክል እንደምናስቆጥርና በጨዋታው ላይ ጥቂት ግብ እንደምታስተናግድ በቡድኑ ትልቅ መተማመን አለኝ ሲልም ጭምር ነው እንዲሁ የተናገረው። ጋብሪኤል ማርቲኔሊ ጥሩ የውድድር ዓመት ባሳለፈበት በ2022/23 የውድድር ዓመት ሁለት ችግሮች ነበሩበት። አንደኛ ቀና ብሎ ተጫዋቾችን አለመመልከት እና ደግሞ ሰብሮ የመግባት ችግር ነው ሁለቱ የነበሩበት ችግሮች። ባለፉት 2 ዓመታት ላይ አንድ ተጨማሪ ችግር ጨምሯል እንግዲህ እንደ እየተባለ ይገኛል። አሁን ላይ ቁጥራዊ መረጃዎችንም ስንመለከት ጋብሪኤል ማርቲኔሊ አሁን ላይ የጨመረው አንድ ችግር ደግሞ decision making ላይ ወይም ደግሞ የመጨረሻዎቹ ኳሶቹ ጥሩ እንዳልሆኑ ነው እየተገለጸ የሚገኘውና ይህን ማቀበል ያለበትን ኳስ ደግሞ በጥሩ ባልሆነ መንገድ ሲሞክረው እየተመለከትን እንገኛለን። ወደ ግብ መሞከር ያለበትን ኳስ ደግሞ pass ሲያደርግም እንመለከታለን። Dribble ማድረግ በሌለበት ሰዓትም dribble ያደርጋል። Dribble ማድረግ በሚኖርበት ሰዓት ጊዜ ደግሞ dribble ከማድረግ ይልቅ pass ኦችን ማድረግ እንደሚመርጥ ነው ዘገባዎች እያሳዩ የሚገኙትና ቴሪ ዳንኤል ኦንሪ ይህንን ሀሳብ ይጋራባል። አርሰናል በጋብሪኤል ማርቲኔሊ ቦታ ትክክለኛ ተጫዋች ማምጣት ይጠበቅበታል ዋንጫ ማሸነፍ የሚፈልግ ከሆነ የሚል አይነት ሀሳብን የሰጠው። በ2022/23 የውድድር ዘመን ጋብሪኤል ማርቲኔሊ ምርጥ ጊዜን ያሳለፈ ሲሆን ሁለት ችግሮች የነበሩበት እንግዲህ እነዚህ ችግሮች እንደነበሩ ነው የሚገለጸውና አሁን ያንን ነገር በደንብ ማስተካከል ይጠበቅበታል። አሊያ ደግሞ አርሰናል እና ሚኬል አርቴታ ሌሎች እንግዲህ አማራጮችን መመልከት የሚጠበቅባቸው ሰዓት ላይ እንደሚገኙ ነው የጠቆሙት። አርቴታ ኢታን ንዌኔሪን እና ማርቲን ኦዴጋርድን አብሮ ማጫወት እንደሚችሉ ተጠይቆ ነበር። ሁለቱ ማርቲን እና ኢታን አንድ ላይ ለማጫወት በማን እንደተከበቡና በምን አይነት ቦታ ላይ መጫወት እንደሚችሉ ይወስናል። እሱ እንግዲህ እንደ ቀኝ አጥቂ አማካይ፣ የግራ አጥቂ አማካኝና የክንፍ ተጫዋች ሆኖ መጫወት የሚችል አይነት ተጫዋች ነው። ምናልባትም አንድ 9 ቁጥር ቦታ ላይ መጫወት የሚችል ይሆናል ሲል የተናገረው። አርቴታ በአርሰናል የአሰልጣኝነት ዘመኑ የአምስተኛ ዓመት በዓሉን አከባበር አስመልክቶ ሀሳቡን እየሰጠ ይገኛል። ይህንን እንደ ክብረ በዓል አላከብረውም፣ ነገር ግን ምናልባት በሱ ላይ እንግዲህ እሞክራለሁ ለመመልከት ሲልም ነው እንዲሁ የተደመጠው። ከክሪስታል ፓላስ ጋር በተያያዘም ሲናገር ክሪስታል ፓላስ ሁልጊዜም ለተጋጣሚ በጣም ከባድ የሆነ ቡድን ነው። ነገር ግን በተለይ አንድ ቡድንን በተከታታይ ሁለት ጊዜ ሲጫወቱ ይህ ራሱን የቻለ ሌላ ችግር ነው። ከክሪስታል ፓላስ ጋር በካራባው ካፕ ተጫውተን ቅዳሜ ደግሞ በፕሪሚየር ሊጉ ድጋሚ ከነሱ ጋር እንጫወታለን። ይሄ በጣም ከባድ ነው ሲልም ነው እንዲሁ የተደመጠው።
በክፍት ጨዋታ ቡድኑ ጎል ማስቆጠር ስለመቸገሩም ሲናገር ይሄ ሁሌም ተራ ትረካ ነው። በአንድ ጨዋታ ተጋጣሚ ላይ አምስት ጎሎችና ሶስት ግቦችን ስታስቆጠር ስለ ክፍት ጨዋታ ጎል ማንም ስለሱ አይናገርም። ይሄ የተለመደ ነው። እንዲህ አይነት ተራ ትረካዎችን ለምደነዋል። ለእኛ ምንም ለውጥ አያመጣም። እኛ በየጨዋታው ሶስትና አምስት ጎሎችን ማስቆጠር እንፈልጋለን። ምንም እንኳን ቡድናችን ቅዳሜ በነበረን ጨዋታ ጎል ማስቆጠር ባንችልም እኛ በእያንዳንዱ ጨዋታ ሶስት ወይም አምስት ግቦችን አስቆጥረን ለመውጣት ነው ሙከራዎችን እያደረግን የምንገኘው ሲልም ነው አሰልጣኝ ሚኬል አርቴታ ከጨዋታው በፊት ሀሳቡን የሰጠው። ማንቸስተር ዩናይትድን እንመልከት። ሳሙኤል ሉሃረስት በማንቸስተር ዩናይትድ ሊታገድ ነው። የማንቸስተር ኢቭኒንግ ኒውስ ዘጋቢ ወይም አምደኛው ሳሙኤል ሉሃረስት ጋዜጣዊ መግለጫዎችን ጨምሮ በአንዳንድ ሁነቶች ላይ እንዳይታደም በማንቸስተር ዩናይትድ ሊታገድ መሆኑ ተሰምቷል። ጋዜጠኛ ሳሙኤል ሉሃረስት በአምናው የውድድር ዓመት በተመሳሳይ በቀድሞ አሰልጣኝ ኤሪክ ቴንሃግ ውሳኔ በጋዜጣዊ መግለጫዎች ላይ እንዳይገኝ እግድ ተጥሎበት እንደነበር ይታወሳል። ሳሙኤል ሉሃረስት እንግዲህ ከሰሞኑ ማንቸስተር ዩናይትድ በማንቹሪያን ደርቢ ከማንቸስተር ሲቲ ጋር ካደረገው ጨዋታ በርካታ ሰዓታት በፊት በጨዋታው የሚሰለፉትን የማንቸስተር ዩናይትድ ቋሚ 11 ተጫዋቾችን ቀድሞ ይፋ አድርጎ እንደነበር የሚታወስ ነው። ይሄም በርካታ የዩናይትድ ሰዎችን ወይም ደግሞ የዩናይትድ ደጋፊዎችን ጨምሮ አሰልጣኝ ሩበን አሞሪምንም እንዲሁ አበሳጭቶት እንዳለ ነው የሚነገረው። ማንቸስተር ዩናይትድ ከአማድ ዲያሎ ጋር የረጅም ጊዜ ኮንትራት ለመፈራረም እጅጉን ተቃርበዋል። ይህ ኮንትራት የያዝነው የፈረንጆቹ ዓመት ሳያልቅ አማድ ፊርማውን ያሳርፋል ተብሎ ይጠበቃል። የዩናይትድ ሰዎችና ሩበን አሞሪም በአማድ ላይ በጣም ደስተኛ ሲሆኑ፣ አማድም በዩናይትድ ቤት መቆየት እንደሚፈልግ ነው ESPN እና ፋብሪዚዮ ሮማኖ የዘገቡት። ማንቸስተር ዩናይትድ ለማርከስ ራሽፎርድ እንደ ጄደን ሳንቾ ሁሉ በጥር የዝውውር መስኮት ከጀርመን የውሰት ጥያቄዎች የሚመጡ ከሆነ በውሰት ለመልቀቅ ዝግጁ ናቸው እየተባለ ይገኛል። ሌላኛው አወዛጋቢ ነገር የተፈጠረው እንግሊዛዊው የመስመር አጥቂ የሆነው ማርከስ ራሽፎርድ ከማንቹሪያን ደርቢ ጨዋታ ውጪ በሆነበት ምሽትም የማይሆን ቦታ ታይቷል የሚሉ ዘገባዎች እየወጡ ይገኛሉ። እነዚህን መረጃዎች እያጋሩም እንደሚገኙ ነው የሚገለጸው። ከዚህ ጋር በተያያዘ ማርከስ ራሽፎርድ እንግዲህ ክለቡን የሚለቅ ከሆነ የተለያዩ ክለቦች እሱን ለማስፈረም እንቅስቃሴዎችን እያደረጉ ይገኛሉ። ከወደ ሳዑዲ አረቢያ አልኢቲሃድ ይህንን ተጫዋች ለማስፈረም ፍላጎቶች እንዳሉት እየገለጸ ይገኛል። በተለይ በማንቹሪያን ደርቢ ጨዋታ ላይ እንግዲህ ከጨዋታው ስብስብ ውጭ መደረጉን ተከትሎ አልኢቲሃድ ይህንን ተጫዋች ለማስፈረም ፍላጎት እንዳላቸው የሚያሳዩ ዘገባዎች ወጥተዋል። ነገር ግን ማርከስ ራሽፎርድ በ2026ቱ የዓለም ዋንጫ ላይ መሳተፍ ስለሚፈልግ ከማንቸስተር ዩናይትድ መልቀቅ እንደማይፈልግና በማንቸስተር ዩናይትድ ግን ራሱን ማሳየት እንደሚፈልግ የሚያሳዩ ዘገባዎች ደግሞ አሁን ላይ እየወጡ ይገኛሉ። ሃሪ ማጓየር ስለ ኮንትራት ሁኔታዎች ይናገራል። ዩናይትድ ኮንትራቴን አንድ ዓመት የማራዘም አማራጭ አላቸው፣ ነገር ግን ከቡድኑ ጋር እያደረግኩ ያለው ግንኙነቶች በሙሉ ጥሩ ናቸው፣ ንግግራችንም አዎንታዊ ነው ሲል ይናገራል። ለ31 ዓመቱ ተከላካይ እንግዲህ ኮንትራት ሊሰጠው እንደሆነም ነው እየተነገረ የሚገኘው። ማንቸስተር ዩናይትድ አዲስ ግብ ጠባቂ እየተመለከተ ነው። ጆን ቪክተር የማንቸስተር ዩናይትድ እና የቶትንሃም ኢላማ ነው። ዩናይትድ የቦታፎጉን ግብ ጠባቂ ጆን ቪክተርን ለማስፈረም ፍላጎት ካላቸው የፕሪምየር ሊግ ክለቦች አንዱ ሲሆን ወኪሉ ብራዚላዊውን ወደ ፕሪምየር ሊግ ለመውሰድም ንግግሮችን ጀምሯል። የዩናይትዱ ግብ ጠባቂ አንድሬ ኦናና ባሳለፍነው የውድድር ዘመን የታዩትን ስህተቶች በእጅጉ አስወግዷል። በዚህ season ከትንሽ ስህተቶች ውጪ ኦናና ጥሩ ጊዜን እያሳለፈ ነው። ምናልባትም ኦናና ወዳለፈው season መጥፎ ትዝታም ባለፉት ጨዋታዎች እየተመለሰ በመሆኑ ዩናይትድ አዲስ ግብ ጠባቂ ለማስፈረም ያለውን ፍላጎት በአጋጣሚ ሊሆን ይችላል። ፉትቦል ኢንሳይደር የቦታፎግ ግብ ጠባቂ የሆነው ቪክተርን ለማዛወር የሚሹ ክለቦች ዩናይትድ እና ቶትንሃም ናቸው ብሏል። ሁለቱ ክለቦች እንግዲህ ከወኪሉ ጋር ተነጋግረዋል። እሱም ወደ ፕሪሚየር ሊግ ለመሄድ ከፍተኛ ፍላጎት አለው። የብራዚል ኮከብ ግብ ጠባቂ በፕሪሚየር ሊግ መጫወት እንደሚፈልግም ነው የገለጸው። ፔድሮ ጉቴሬስ በአውሮፓ ካሉ ክለቦች ስለ ዦን መጠየቅም ብዙ ጊዜ እንግዲህ የስልክ ጥሪዎች ነበሩኝ ይላል ወኪሉ ነው ፔድሮ ጉቴሬስ። ይህ እንግዲህ ምንም አያስደንቅም። በእንግሊዝ፣ በጀርመን፣ በፖርቱጋል እና በሌሎች ክለቦችም ካሉ እንግዲህ ክለቦች ጥያቄዎች እየመጡልኝ ነው። ነገር ግን ዦን በዓለማችን ምርጡ ሊግ ፕሪሚየር ሊግ ውስጥም መጫወትን ይመርጣል። ሊቨርፑልና ማንቸስተር ሲቲ ሁለቱም ብራዚላዊ በረኞች ያሏቸው ኤደርሰን እና አሊሶን ቤከር የሲቲና የሊቨርፑል ግብ ጠባቂዎች እንደሆኑ ይታወቃልና በእንግሊዝ ውጤታማ ሆነዋል። ዦን እንግዲህ እነዚህን ሁለቱን ለመምሰልና በፕሪሚየር ሊግ ችሎታውን ለማሳየትም የመጨረሻው ብራዚላዊ ግብ ጠባቂ ለመሆንም እድሉን ይፈልጋል። ዦን ቪክተር በ51 ጨዋታዎች ውስጥ 22 clean sheet ኦች ያሉት የ28 ዓመቱ 105 ጨዋታዎችን ብቻ ያደረገ ሲሆን የ31 ዓመቱ ኤደርሰን ደግሞ በፕሪሚየር ሊጉ ሲቲን በ2017 ከተቀላቀለ በኋላ ለሲቲ 262 ጨዋታዎችን አድርጓል። ቪክተር የእሱንና የአሊሰንን ፈለግ መከተልም እንደሚፈልግ ነው እንዲሁም መረጃዎች እያሳዩ የሚገኙት። ክሪስ ሱተን ማንቸስተር ዩናይትድ ገንዘብ ለማሰባሰብ መሸጥ አለባቸው ብሎ ያሰባቸውን ተጫዋቾች ይፋ አድርጓል።
በማንቸስተር ዩናይትድ ገንዘብ ለማግኘት ማንን መሸጥ እንዳለባችሁ ታስባላችሁ ተብሎ ሲጠየቅም እኔ እንደ ካርሎስ ካሴሚሮ ያለ ተጫዋች ቢሸጥ እል ነበር። ነገር ግን በ30ዎቹ እድሜ ውስጥ ያለ ተጫዋች ማን ዋጋ ያወጣለታል? ካሴሚሮ በጥር ቢለቅም እደሰታለሁ። ነገር ግን ከካሴሜሮ ምንም ዋጋ የሚያገኙ አይመስለኝም፣ ብዙም ዋጋ አይኖረውም ብሏል። ዝውውሮች በተሳካ ሁኔታ ለማድረግ ከሽያጭ ምን ያክል ገንዘቦች ማግኘት እንዳለባቸው አላውቅም። ነገር ግን በጥር ገንዘቦች የግድ ማግኘት አለባቸው። በዚህ ላይ ደግሞ ተሳስቼ ሊሆን ይችላል። ነገር ግን እንደ ጆሹዋ ዝርክዚ ያሉ ተጫዋቾች በጥር መሸጥ አለባቸው። በአጥቂ መስመር ማንቸስተር ዩናይትድ ጥሩ አይደለም። ሆይላንድ ጥሩ የሆነ ይመስለኛል፣ ነገር ግን አሁን ላይ ጥሩ አይደለም። ነገር ግን አሁንም በሆይላንድ ውስጥ የሆነ ነገር እንዳለ ግን ይሰማኛል። ጆሹዋ ዝርክዚ ግን ከዚህ በኋላ ይጠቀሙበታል ብዬ አላስብም። እሱን በቶሎ የግዴታ መልቀቅ አለባቸው። ወደ ጣሊያን ቢመልሱት ከገዙት ተመሳሳይ ዋጋ እንደሚያገኙ እምነቱ አለኝ። ያንንም ለማድረግ መዘጋጀት አለባቸው ይላል ክሪስ ሱተን ሀሳቡን ሲናገር። ማርከስ ራሽፎርድ ሁልጊዜም ይለቃል ቢባልም በቡድኑ ይቆያል። አሁን ግን የእሱ ነገር እያሳሰበ ነው። ሁሉንም ሰው የሚናገረው እንግዲህ ማርከስ ይልቀቅ ነው። ነገር ግን በሱ ጉዳይ ላይ ግልጽ መሆን አልፈልግም። ማርከስ ራሽፎርድ ምናልባት በጥር ሊለቅ ይችላል። በቀላሉ የእሱን ተተኪ ማግኘት ከቻሉ ግን መሸጣቸው ግድ ነው ሲልም ነው እንዲሁ ክሪስ ሱተን የተናገረው። ሩበን አሞሪም ተናግሮት በሚዲያዎች ትኩረት ሳይሰጠው ካለፉ ንግግሮች አንዳንዶቹን እናንሳ። ደግሜ እንደምናገረው ማርከስ ራሽፎርድ በ performance የተነሳ እንጂ በዲሲፕሊን ጉዳይ አይደለም ያስቀረሁት ሲል እንዲሁ ተናግሯል። ጆኒ ኢቫንስን ተመልከቱ፣ ማድረግ የሚገባውን ሁሉ በልምምድ ወቅት አድርጓል። ነገር ግን ቤቱ ነው ያለው። በዲሲፕሊን ጉዳይ ቢሆን ኖሮ እነግራችሁ ነበር ሲልም ነው የተናገረው። ይህንን ያደረግኩት ተጫዋቾቼን ለማሻሻል ነው። እንደምትረዱ ለረጅም ጊዜያቶች ነገሮችም እንዲሰሩ ከራሽፎርድ ጋር ሞክረናል፣ ነገር ግን አልሰራም። ስለዛ የተለየ ነገር ደግሞ በማድረግ ልንሞክረው ይገባል። ይሄ የዚያ አካል ብቻ ነው። ካላቸው ብቃት ጋር በደንብ ልምምድ ካደረገ የበለጠውን ጥቅም የሚሰጡን ይሆናልም ሲል ነው እንዲሁ የተደመጠው። ራሽፎርድም አሊሃንድሮ ጋርናቾም ጠንክረው ለመስራት እየሞከሩ ነው። ይህ መልካም ነው። ቀጣይ ሳምንት ሌላ ጨዋታ ይኖረናል። ያኔ ደግሞ የምንመለከታቸው ይሆናልም ሲል ነው እንዲሁ እየተናገረ የሚገኘው አሰልጣኝ ሩበን አሞሪም ነው ይህንን ሀሳብ የሰጠው። የጆሹዋ ዘርክዚ ወኪል የሆነው ካይ ከጥር የዝውውር መስኮት በፊት ማንቸስተር ዩናይትድ በጆሹዋ ዘርክዚ ላይ ያለውን እቅድ ለመረዳት ከማንቸስተር ዩናይትድ ሰዎች ጋር በመጪዎቹ ቀናት ላይ ስብሰባ ያደርጋል ተብሎ እንደሚጠበቅ ነው ቱቶ ስፖርት የተባለው የመረጃ ምንጭ የገለጸው። የቀድሞ የማንቸስተር ዩናይትድ ተጫዋች ስኮት ማክቶሚኔይ አንድ ሀሳብን ሰጥቷል። የቀድሞ የማንቸስተር ዩናይትድ አማካይ ስኮት ማክቶሚኔ በክረምቱ ከማንቸስተር ዩናይትድ ጋር መለየቱን አስመልክቶ ይጸጸት እንደሆነ ለቀረበለት ጥያቄ ምላሹን ሰጥቷል። ጥያቄው ሲቀርብልኝ ወደ ኋላ አልተመለከትኩም። እድሉን መጠቀም ላይ ነበረብኝ። ትኩረት ያደረኩትም በዛ ላይ ነው። ውሳኔውን ለማሳለፍ ብዙ ጊዜ አልወሰደብኝም። በሕይወቴ ምንም የምጸጸትበት ነገር የለም። የመለየት ውሳኔ ለሁላችንም ጥሩ ነበር። ስኮትላንዳዊው አማካይ በአሁኑ ሰዓት በሴሪኤው ክለብ ናፖሊ እየተጫወተ ነው የሚገኘው። ቸልሲን የተመለከቱ መረጃዎችን እናንሳ። የሙካይሎ ሙድሪክ ጉዳይ ላይ በቅርብ የሚሰሩ ማንነታቸው በግልጽ መናገር የማይቻሉ ሰዎች እንደተናገሩት ከሆነ የህዳር ወር የዓለም አቀፍ ጨዋታዎች ላይ ይህን ነገር እንደወሰደ ነው እየተገለጸ የሚገኘው። የወሰደው ነገር እንግዲህ ስሙ እስካሁን ድረስ በይፋ የተገለጸ ነገር ባይኖርም ለማገገምና ብቃት ለመጨመር የሚጠቅም ነገር እንደሆነ ነው ግን የተገለጸው። አሁንም ቢሆን ግን ሙካይሎ ሙድሪክ ሆን ብሎ እንዳልወሰደው ነው የሚታመነው። የወሰደው ንጥረ ነገርም በ2016 እንደ አውሮፓውያኑ አቆጣጠር ነበር እንደታገደ ዘ አትሌቲክ የተባለው የመረጃ ምንጭ እየገለጸ የሚገኘውና ዩክሬናዊው የምዕራብ ለንደኑ ክለብ ቼልሲ የፊት መስመር ተጫዋች የሆነው ማካይሎ ሙድሪክ ግን ያልተፈቀደ ነገርን በውስጡ በመገኘቱ የእንግሊዝ እግር ኳስ ማህበር ባደረገው ምርመራ እንግዲህ ተጫዋቹ በጊዜያዊነት ከእግር ኳስ መታገዱን ነው ክለቡ ይፋ ያደረገው። ማካይሎ ሙድሪክ እያወቀ የተከለከለ ንጥረ ነገር አለመውሰዱን ማረጋገጡን ቸልሲ ባወጣው መግለጫ ላይ አስታውቋል። ቸልሲ በመግለጫው አክሎ ማካይሎ ሙድሪክ እና ቸልሲ ጉዳዩን በተመለከተ ከሚመለከታቸው አካላት ጋር በትብብር ለመስራትም ዝግጁ ነን ብለዋል። ተጫዋቹ ያለፉትን አምስት የክለቡን ጨዋታዎች እንዳመለጡት የሚታወስ ሲሆን አሰልጣኝ ኤንዞ ማሬስካ በህመም እንደሆነ ገልጸው እንደነበር ነው የሚታወሰው። ምንም የተከለከለ ነገር አልተጠቀምኩም ብሏል ሙድሪክ። የቸልሲው ተጫዋች ማካይሎ ሙድሪክ ይህን ነገር ሐሰት ነው ሲልም ነው የተናገረው። የሰጠው ናሙና የተከላከለ ንጥረ ነገር መጠቀሙን እንደሚያሳይ የእንግሊዝ ኤፍኤ እንዳስታወቀው ያረጋገጠው ሙካይሎ ሙድሪክ እኔ ግን ተጠቅሜ አላውቅም ሲልም ነው እንዲሁ የተደመጠው። የተነገረው ነገር እንዳስደነገጠው ገልጾ ተጫዋቹ እንዴት ሊሆን እንደቻለ ለማጣራት ከክለቤ ጋር በቅርበት እየሰራሁኝ ነው። አሁን እያደረገ ያለው ምርመራ ሚስጥራዊ በመሆኑ ምንም ተጨማሪ ነገር መናገር አልችልም፣ ነገር ግን በቅርቡ ይሆናል ሲልም ነው የተደመጠው። ምንም የተሳሳተ ነገር የሰራሁት እንደሌለ አውቃለሁ። ስለዚህ በቅርቡ ወደ እግር ኳስ እንደምመለስም ሙሉ ተስፋ አደርጋለሁ ሲልም ነው ማካይሎ ሙድሪክ የተናገረው።
ሪያል ማድሪድን እንዲሁ እንመልከት። ሮድሪጎ ከሪያል ማድሪድ የሚለቅ ከሆነ ኒኮ ዊሊያምስ የፍሎሬንቲኖ ፔሬዝ ዋነኛው ተመራጭ ተጫዋች ይሆናል ተብሎ እንደሚታሰብ ነው ካዴና ሴር የተባለው የመረጃ ምንጭ የገለጸው። ኪሊያን ምባፔም በዛሬው ዕለት በሪያል ማድሪድ እና በሜክሲኮ ክለብ ፓቹካ መካከል ካታር ላይ በሚደረገው የፍጻሜ ጨዋታ ላይ ለመጫወት ብቁ መሆኑን ለክለቡ የሕክምና ቡድን አስታውቋል። ይሁንና የመጨረሻው ውሳኔ የሚወሰነው በዛሬው ዕለት እንደሆነ ነው እየተገለጸ እንደሚገኝ ሆሴ ፌሊክስ ዲያዝ የማርካው ጋዜጠኛ የተናገረው። ጁድ ቤሊንግሃም በ10 ቁጥር ቦታ ላይ ሲጫወት እንደ ግልም ሆነ ለቡድን በጨዋታው ጠቃሚ ዋነኛ ተጫዋች ይሆናል። ቤሊንግሃም ባለፈው የውድድር ዘመን በዚህ ወቅት 17 ጎሎችን ያስቆጠረ ሲሆን በዚህ ዓመት ደግሞ 7 ጎሎችን ያስቆጠረው። በሚያስደንቅ ሁኔታ እነዚህ ሰባት ግቦች የተገኙት ግን ባለፉት 35 ቀናት ሲሆን የአጨዋወት ዘይቤውም ያስከተለው ለውጥ እንደሆነ ይታመናል። እሱ አሁን ላይ በስድስት ተከታታይ የላሊጋ ጨዋታዎችም ግብ በማስቆጠር የክሪስቲያኖ ሮናልዶን 10 ተከታታይ ጨዋታዎች ሪከርድ ለመጋራትም በሂደት ላይ እንደሆነ ነው የሚነገረው። ዳኒ ኦልሞ ባርሴሎናን በነፃ ሊለቅ ይችላል። ስፔናዊው የመሀል ሜዳ ተጫዋች የሆነው ዳኒ ኦልሞ ባርሴሎና ያለበት የፋይናንስ ችግርን ማስተካከል የማይችል ከሆነ ከጥር በኋላ በሊጉ መመዝገብም እንደማይችል የተገለጸው። ባርሴሎና ባለፈው ክረምት ከሊጉ የፋይናንስ ሕግ ጋር በተያያዘ ተጫዋቹን ለማስመዝገብ ተቸግረው እንደነበር የሚታወስ ነው። ባርሴሎና በወቅቱ ተጫዋቾች መጎዳታቸውን ተከትሎ ዳኒ ኦልሞን እስከ ጥር ወር ድረስም ማስመዝገብ መቻላቸው አይዘነጋም። አሁን ላይ ባርሴሎና ባለፈው የፋይናንስ ሁኔታ ዳኒ ኦልሞ ከ2015 በኋላ በላሊጋው የተጫዋቾች ዝርዝር ውስጥ መካተት እንደማይችል ነው የተናገሩት። ዩኤፋ በበኩሉ በሀገር ውስጥ ሊግ ውድድር በክለቦቻቸው ስር ያልተመዘገቡ ተጫዋቾች በሚያዘጋጃቸው ውድድሮችም እንዲሰለፉ እንደማይፈቅድ ነው የሚነገረው። ይህንን ተከትሎ 60 ሚሊዮን ዩሮ ወጥቶበት ባርሴሎናን የተቀላቀለው ዳኒ ኦልሞ በነፃ ክለቡን ሊለቅ እንደሚችል ነው ዘ አትሌቲክ እየዘገበ የሚገኘው። አዴሞላ ሉክመን ወደ ፕሪሚየር ሊግ ሊመለስ እንደሚፈልግ ነው የሚነገረው። ማንቸስተር ሲቲና ሊቨርፑል ደግሞ በቅርቡ የአፍሪካ የዓመቱ ምርጥ ተጫዋች ተብሎ የተመረጠውን አጥቂ መዳረሻ ሊሆኑ እንደሚችሉም ነው የሚነገሩት። ከዚህ በፊት በፕሪሚየር ሊግ ተጫውቶ ያውቃል። ተጫዋቹ በፕሪሚየር ሊግ ሳለ በ96 ጨዋታዎች 11 ጎሎችንም ማስቆጠር ነበር የቻለው። የሰሜን ለንደኑ ክለብ ቶትንሃም ተጫዋቻቸው ሮድሪጎ ቤንታንኩር ላይ የተላለፈው ቅጣት ተገቢ አይደለም በሚል ያቀረቡት ይግባኝ ውድቅ መሆኑ ተገልጿል። ሮድሪጎ ቤንታንኩር በቡድን አጋሩ ሶን ሂዩንግ ሚን ላይ ያልተገባ ነገርን ተናግሯል በሚል ነው የሰባት ጨዋታዎች እገዳ ቅጣት እንደተጣለበት የሚታወሰው። በእንግሊዝ ኤፍኤ አሁን ላይ የቀረበበት ይግባኝም ውድቅ በማድረግ ቅጣቱን በማጽናቱ ነው የተገለጸው። ይህንን ተከትሎ ሮድሪጎ ቤንታንኩር በቀጣይ ሐሙስ የማንቸስተር ዩናይትድ እና እሁድ ደግሞ የሊቨርፑል ጨዋታዎች የሚያመልጡት እንደሆነም ተገልጿል። ሌላኛው የምናነሳው ጉዳይ እድሜ ቁጥር መሆኑን ያረጋገጡት የ88 ዓመቷን አዛውንት እንመልከት። የማራቶን ሩጫን አጠናቀዋል። አብዛኞቹ አዛውንቶች በምርኩዝም ሆነ ያለ ምርኩዝ መንቀሳቀስ በሚቸግራቸው እድሜ የ88 ዓመቱ ግን እንግዲህ ፑልካያስ ይባላሉ። የአቴንስ ማራቶንን 42 እንግዲህ ኪሎ ሜትሩን እንዲሁ ደግሞ 26.22 ማይልን ማለት ነው መሮጥ አጠናቀዋል። የ88 ዓመቷ አዛውንት የአቴንስ ማራቶንን በ6 ሰዓት ከ31 ደቂቃ በመግባት ነው ውድድሩን ያጠናቀቁት። አዛውንቱ እንግዲህ ሩጫ የጀመሩት በ73 ዓመታቸው መሆኑ የተነገረ ሲሆን ይሄኛው ለ12ኛ ጊዜ ያደረጉት የማራቶን ሩጫ ነው። በየቀኑ ከ4 እስከ 5 ኪሎ ሜትር እንዲሁም ደግሞ ቅዳሜና እሁድ እስከ 20 ኪሎ ሜትር እንደሚሮጡ ነው የተገለጸው። አዛውንቱ እድሜያቸው ቢገፋም እንኳን የማራቶን ሩጫውን ከባለፈው ዓመት በ18 ደቂቃ ፈጣን በሆነ መልኩ ነው ማሻሻል ችለዋል የተባለው። ውድድሩን ካጠናቀቁ በኋላም ባለፈው ዓመት ውድድሩን ጨርሻለሁ፣ አሁን ደግሞ አልፎ ተርፎም አሻሽያለሁ፣ ከ88 ዓመት በታች እንደሆንኩኝ ይሰማኛል ማለታቸውን ነው ኦዲቲ ሴንትራል የዘገበው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን ቆይታችሁን ከኛ ጋር ስላደረጋችሁ ወዳችሁና ፈቅዳችሁም ስላደመጣችሁን ከልብ አድርገን እናመሰግናለን። ከልብ አድርጌ አመሰግናችኋለሁ። በሌሎች ፕሮግራሞቻችን በከሰዓቱ ፕሮግራማችን ዳግም መልሰን የምንገናኝ ይሆናል። ስላደመጣችሁኝ ከልብ አድርጌ አመሰግናለሁ። መልካም ቀን እንዲሆንላችሁ ነው በአክብሮት የምመኝ።